በአዲስ አበባ ከተማ የጎርፍ አደጋ ሊያደርሱ ይችላሉ ተብለው ከተለዩ ቦታዎች 135ቱ አፋጣኝ መፍትሄ ይፈልጋሉ ሲል የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በቁጥር 35 ሺህ የሚደርስ ሕዝብ ጎርፍ ያሰጋዋልም ይላል ኮሚሽኑ።
ኮሚሽኑ ቀድሞ በአደገኝነታቸው የተለዩ 280 ቦታዎችን ጨምሮ አንዳንድ አካባቢዎች የጎርፍ አደጋ እየደረሰ መሆኑን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል።
ኮሚሽኑ ድንገተኛ የውሃ መጥለቅለቅ ያሰጋቸዋል ብዬ የለየኋቸው ቦታዎች ላይ ከሚመለከታቸው አካላት ጋር አስፈላጊው ቅድመ ዝግጅት ቢከናወንም አሁንም አደጋ እየደረሰ ነው ሲል ለኢቢኤስ አዲስ ነገር ገልጿል።
ታዲያ ከፍተኛ አደጋ ያደርሳሉ ተብለው የተለዩ ቦታዎች የትኞቹ ናቸው? አደጋ ያደርሳሉ ተብለው በተለዩ ቦታዎች ላይስ ምን አይነት እርምጃ ተወስዶ ይሆን የሚለውን አካቶ የሳሚ በላይ ዝርዝር ዘገባ የሚነግረን ይሆናል።
የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን በ2015 በጀት ዓመት በከተማዋ የሚገኙ 168 ልዩ ልዩ ቦታዎች በመልክዓ ምድራዊ አቀማመጣቸው ሳቢያ የጎርፍ አደጋ ሊያደርሱ ይችላሉ ብሎ በማጥናት ስፍራዎቹን መለየቱን አስታውሶ ከተለዩት ቦታዎች 105 የሚሆኑትን የመፍትሄ እርምጃ እንዲወሰድባቸው ማድረጉን ይገልጻል። ኮሚሽኑ በዘንድሮ በጀት ዓመት ደግሞ በተመሳሳይ የጎርፍ አደጋ ሊያስከትሉ የሚችሉ 280 ቦታዎችን ለይቶ ማወቁን የገለጸ ሲሆን ከእነዚህ ውስጥ 135 ቦታዎች ሊያስከትሉ በሚችሉት አደጋ መጠን አፋጣኝ እርምጃ የሚያስፈልጋቸው ቦታዎች በሚል የተለዩ ናቸው ብሏል። ይሁንና አምና አደጋ ሊያደርሱ ይችላሉ ተብለው ከተለዩ ቦታዎች ውስጥ በሁለት ቦታዎች ላይ አደጋ መድረሱን ያስታወሱት የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር ይክፈለው ወልደ መስቀል ቀደም ሲል በተሰራው ስራ አደጋዎቹ ከፍተኛ ጉዳት ሳያስከትሉ በጊዜ መቆጣጠር ተችሏል ብሏል። በያዝነው በጀት ዓመትም እንዲሁ ባለፈው 2015 በጀት ዓመት ተለይተው መፍትሄ ያልተሰጣቸው 63 ቦታዎችን ጨምሮ በጥቅሉ 280 ቦታዎች የተለዩ ቢሆኑም ከነዚህ መሃል አፋጣኝ እርምጃ የሚፈልጉት ተብለው የተቀመጡት 135 ቦታዎች መኖራቸውን ሰምተናል። ታዲያ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን በዘንድሮ በጀት ዓመት አደጋ ያደርሳሉ ብሎ ቦታዎችን ከመለየት ባለፈ አስፈላጊው የመከላከል እርምጃ የተወሰደባቸው ቦታዎች ይኖሩ ይሆን ስንልም ጠይቀናል።
ስራ የተጀመረባቸው ቦታዎች አሉ። ለምሳሌ ጉለሌ ክፍለ ከተማ ላይ አንድ አነስተኛ ድልድይ አሁን ላይ ሙሉ በሙሉ ተጠናቋል። ሁለት አነስተኛ ድልድዮች በጅምር ስራ ደረጃ ላይ ይገኛሉ። ሌላው ሶስት ስራዎች በተለያዩ ክፍለ ከተሞች almost ተጠናቀዋል። አሁን መፍትሄ አግኝተዋል። ስለዚህ ስድስት አካባቢ ደርሰናል ማለት ነው። ጅምር ያለባቸውን ቦታዎች አሉ። በጽዳት ህብረተሰብ በማስነሳት መፍትሄ የሚያገኙ አዲስ ከተማ ክፍለ ከተማ፣ አቃቂ ቃሊቲ ክፍለ ከተማ፣ እነዚህ ቦታዎች ላይ ነዋሪዎችን የማንሳት ስራ ተሰርቷል በተለያዩ አካባቢዎች። ሌሎቹ በጅምር ደረጃ ላይ ነው ያሉት። ከኮሪደር ልማት ጋር በተያያዘም ደግሞ መፍትሄ የሚያገኙ ቦታዎች አሉ። ለምሳሌ እዚህ ፒያሳ በነበረው ሁኔታ 40 የንግድ ድርጅቶች ለጎርፍ አደጋ ተጋላጭ የነበሩበት ሁኔታ ነበረ።
ይሁንና አንዳንድ አካባቢዎች አደጋ ያደርሳሉ ተብለው የተለዩ ቢሆኑም እንደ ሌሎቹ ቦታዎች አፋጣኝ መፍትሄ ለመስጠት ግን ከፍተኛ የሆነ የበጀት እንዲሁም የዲዛይን ስራ የሚጠይቁ መሆናቸውን ኮሚሽኑ ገልጿል።
ካለፈው ዓመት ያዞርናቸው በጣም አስቸጋሪ የሆኑ ቦታዎች አሉ። ለምሳሌ ኮልፌ ክፍለ ከተማ አባጃሌ ወንዝ የሚባለው ላይ በርከት ያለ የማህበረሰብ ክፍል ነው ያለው። እዛ አካባቢ አሁን ነዋሪውን በጊዜያዊነት shift ማድረግ ካልሆነ በስተቀር ሙሉ በሙሉ ስራውን ለመስራት የሚያስችል ሁኔታ የለም። አንደኛ በጣም ከፍተኛ ግንባታ የሚጠይቅ ነው። ከፍተኛ በጀትም የሚጠይቅ ነው። ከከተማ አስተዳደሩም አቅም በላይ የሚሆን ነው። ድጋፍ ማፈላለግ የሚጠይቅ፣ በሂደት እየቀነሱ እየቀነሱ መስራትን የሚፈልግ በመሆኑ እዛ አካባቢ ስራ መስራት ላንችል እንችላለን። መርካቶ አፍሪካ ክሊኒክ ጀርባ የሚባል ቦታ አለ። ባለፈው ዓመትም ተለይቶ የነበረ ነው። አሁንም የተለየ ቦታ ነው። ባለፈው ዓመት ነዋሪዎችን አስነስተን አደጋ ሳያጋጥም ማለፍ ችለናል። አሁንም የቀሩ ነዋሪዎች ካሉ አይተን እነሱን የማስነሳት ስራ እንሰራለን። ለመገንባት ግን አሁንም ያስቸግራል የሚል የወሰዱት ሴክተሮች ለመገንባት እንደሚቸገሩ የሚገልጹት ቦታ ነው። አንዱ እሱ ነው።
አካባቢዎችን በመለየት ስራው አደገኛ የጎርፍ አደጋ ይከሰትባቸዋል የተባሉ ቦታዎች በክፍለ ከተማ ደረጃ የተለዩ መሆናቸውን የነገሩን ምክትል ኮሚሽነሩ በዚህም ከፍተኛ ቁጥር የያዘው የአቃቂ ቃሊቲ ክፍለ ከተማ ሲሆን በሁለተኛነት የአዲስ ከተማ ክፍለ ከተማ ይገኛል ሲሉ፣ በአነስተኛ ተጋላጭነት ደግሞ የካና ጉለሌ ክፍለ ከተሞች በዝርዝር ውስጥ መካተታቸውን ሰምተናል። ከዚህ ውጪ በአምናው የጎርፍ አደጋ መከላከል ስራም 25 የሚሆኑ ሰዎች በተሽከርካሪ ውስጥ እንዳሉ በጎርፍ መከበባቸውን በመግለጽ በተሰራው የተቀናጀ ስራ እነዚህን ሰዎች ከአደጋው ስፍራ ማውጣት መቻሉንም ኮሚሽኑ ገልጿል። ታዲያ ባለፈው ሚያዝያ 15 ቀን 2016 ዓ.ም ሌሊት ላይ በጣለው ከባድ ዝናብ በተከሰተው ጎርፍ በቦሌ ክፍለ ከተማ በሚገኘው ወረገኑ በተሰኘው ወንዝ የስድስት ሰዎች ሕይወት ማለፉን ኮሚሽኑ አስታውቋል። የወረገኑ ወንዝ ኮሚሽኑ አደጋ ሊያደርሱ ይችላሉ በሚል ከለያቸው የከተማዋና አካባቢዋ ወንዞች ውስጥ መሆኑን የገለጹልን ምክትል ኮሚሽነር ይክፈለው ወልደ መስቀል የዝግጅት ክፍላችን በቦታው ላይ የሰዎች ሕይወት ያለፈው መሰራት የነበረበት የቅድመ ጥንቃቄ ስራ ባለመሰራቱ ነው ወይንስ በሌላ ምክንያት ብሏል።
ወረገኑ የሚባለው ባለፈው ዓመት በከተማ ውበትና አረንጓዴ ልማት ቢሮ አማካኝነት 1000 ሜትር ግንባታ ግንብ ሰርተንለታል። ያ ባይሆን ኖሮ ሊደርስ የሚችለው አደጋ እዛ ቦታ ላይ እጅግ በጣም ከፍተኛ ነው የሚሆነው ማለት ነው። በሙሉ ቤቶቹ እስካሁንም ሕጋዊ የሰነድ ማረጋገጫ የሌላቸው ግን ረጅም ጊዜ ይኖረናል የሚሉ ዜጎች ያሉበት ቦታ ነው። በጣም ወንዝ ውስጥ ገብተው ሊባል በሚችል ደረጃ ነው ቤት የሰሩትና ግንብ በመስራታችን የብዙዎችን ሕይወት ማትረፍ ችለናል ማለት ነው። ተፋሰሱን አጠቃላይ ስናየው ወረገኑ የሚባለው ወንዝ በተለይ እኛ በልየታችን ውስጥ ያለ ነው።
ምክትል ኮሚሽነሩ ህብረተሰቡ ራሱን ለጎርፍ አደጋ ከሚያጋልጡ መዘናጋቶች መቆጠብና ሰዎች ወደ ወንዝ ዳር ክረምት በሆነ ጊዜ በተለያዩ ምክንያቶች ሲሄዱም ከፍተኛ ጥንቃቄ ማድረግ አለባቸው ይላሉ። በሌላ በኩል ሰሞኑን የኮሚሽኑ ኃላፊዎች በመዲናዋ የአደጋ ስጋት ተጋላጭነት ዙሪያ ከባለድርሻ አካላት ጋር ውይይት ያካሄዱ ሲሆን በዚሁ ጊዜ በከተማዋ ከ36 ሺህ በላይ የከተማዋ ነዋሪ ለጎርፍ አደጋ ተጋላጭ ነው ብለዋል።